እንዴት ነው ዲኤንኤው? ስንት ወር ቀራችሁ ባካችሁ?
ዲኤንኤን እንግዲህ ጉዱ ሊወጣ አይደለ? 4 ቀን ቀረው።
እና 4 ቀን ቀራችኋ?
አዎ።
በምን አይነት ውሸት እንትን ነው የሰራችሁት?
እኛም ምንም የሆነ ምንም ውሸትም የሆነ ምርም ብቻ ግን ያም ሆነ ይህ የአብርሽ ልጅ መሆኑን ግን ላረጋግጥልሽ እወዳለሁ። በምንም ይሁን በምንም።
ማለት በውሸት ሁላ ለማረጋገጥ ህዝቡን ለማሳመን ውሳኔ ያለህ ማለት ነው።
አይ ብቻ እዛ ራጃ ዲኤንኤ ነው ራሱ አይደለም ብለን እኛ እናደርገዋለን። እኛም ትልቅ ማስረጃ እጃችን ላይ ስላለ።
እኛ እናደርገዋለን እኮ ነው ያልከው። አንተ ዶክተር ነህ እንዴ?
እና አይደለም፣ መቀየር እንችላለን።
ጭራሽ
አብርሽና ሩታን ማለያየት የኛ ስራ ነው። እሱን ደግሞ ለእኛ ጣዩ።
ምንድን ናችሁ እናንተ?
ወደ ሳይሆን በግዷ ትለያያለች።
ቆይ አይደለም፣ ሩታን እስካሁን ስትቆረቆርላት ምን ስትልላት ነው የነበርክ። ዛሬ ነገሩን ሁላ እያበላሸሽ ያለሽው አንቺ ነሽ፣ አፍሽን ዝጊ ምናምን ስትላት የነበረ ከእሷ ጥቅም ፈልገህ ጥቅምህን አግኝተህ ጨርሰህ ነው።
አዎ እንዴ፣ ማንም ሰው ያለ ጥቅም ይንቀሳቀሳል እንዴ? አስከበርኩ ማለት ሩታ ምንም በአሁን ሰዓት ላይ ምንም አታመጣም። ክስ ብትል ምንም ብትል ምንም የምታደርገው ነገር የለም።
ስለዚህ ዘመድ መስለህ ስትጫወትባት የነበረ አስመስለህ ነው ማለት ነው።
እልሽ አንድ ነገር ለማግኘት ስትይ ምንም ሆን ሰይጣን እንኳን መልአክ ይሆናል አይደለ? ያን ነው እኔም የተጠቀምኩት።
በጣም ታሳፍራለህ ግን ገባህ? አሁንም ቢሆን የመቅዲ ልጅ ያንተን ልጅ መሆን አለበት።
እሱ አይመለከትሽም። እሱ እናንተን
ይመለከተናል እንጂ እንዴ ምንድን ነው?
እኮ ውዱ ሳይሆን በግዱ እኮ አብርሽ ያምናል። በቃ ይሄ ዲኤንኤ ሆነ አልሆነ I don't care፣ ምንም አይመለከተንም። ይህ ልንገርሽ።
አይ እናንተ ሰው ተሳዳቢ። አሁን አንተ ከመቅዲ ጋር ነው፣ እስካሁን ከሩታ ጋር ነበርክ። አሁን ደግሞ ከመቅዲ ጋር ሆነህ ሩታንም መጨረሻ ቤልንም ዱላ አንስታችሁ ለመደብደብ አስባችሁ ነበረ።
እሱ እግዚአብሔር አተረፈው። ዛሬ እግዚአብሔር አወጣው እንጂ እሱን በህይወት መኖሩ ፈጣሪ ዳግም ነገን ለማየት እንትን ስለበቃ እግዚአብሔርን ያመስግን።
ማለት
እውነት ዛሬ ላይ የተረፈው አተራረፍ እኔን ያድርገኝ። ካሁን በኋላ ግን በእንደዚህ አይነት method መንገድ ከመጣ ግን እገለዋለሁ። ይህ ልንገርሽ።
እና አብርሽ ነገ እንደዛ አድርገውብህ ቢመጡ ምንድን ነው የምትሆነው? አብርሽ እንደዚህ ቢያደርግህ አንተ ነገ እንደዚህ በአንዴ እኮ ነው
አብርሽ አምጪውና ላይ ምንድን ነው አብርሽ እያገኘሁት እኮ ነው። እኔን ሲያይ እኮ ምን እንደሚሆን የማውቀው እኮ እኔ እኮ ነው።
ማለት ምን ሊሆን አስበህ ነበር?
ደግሞ አብርሽ ይኸውልሽ ሩታን ወዳታል አይደለ? ሩታን የሚወዳት ከሆነ አንዳች ነገር አንዳች ቅንጣት የሆነች ነገር አንድ ነገር እናገራለሁ ቤት ውርድ ከራሱ።
ኧረ እባክህ።
ይሄ ነው። ያለበለዚያ ግን የሩታን ጉድ ሚስቱ ናት አይደለ? አደባባይ ላይ አወጣዋለሁ። ይሄ ነው የምነግርሽ።
ጭራሽ የሆነ ነገር ይዘህባት
አንድ ነገር እሰነዝራለሁ፣ እንዲህ ቦክስ እንደዚህ ከፍዬ አስመጣለሁ ምናምን። ይሄ አቅም የለውም ግን ከፍዬ አስመጣለሁ ምናምን። ይህን ነገር ግን ፈጽሞ ቢያደርግ ውርድ ከራሱ ሚስቱን በራሱ እጅ ያጣታል ማለት ነው።
አንተ ግን በጣም የሆነ የምን ልበልህ ዲያብሎስ ነገር ነህ መሰለኛ።
አዎ ዲያብሎስ ነኝ። ምን ነው?
ታሳፍራለህ። ለምን ለገንዘብ ብለህ ነበር ይህን ሁሉ ውሸት እየዋሸህ ኑረህ፣ አሁን ጭራሽ ሩታን የሆነ ነገር እንትን ብለሃት ምናምን በጣም ታሳዝናለህ።
ምንም አይደለም እኮ በቃ ማንም ሰው የሚያደርገውን እኮ ነው ያደረኩት። ምንድን ነው የዚህ ማካበድ?
እና የሰው ህይወት አበላሽተህ ነው እንዴ እንትን የምትለው? ሲጀመር እሷን በምንድን ነው ያደንዘዝካት? ወንድሜ ነው እያለች እየተከራከረችልህ ራሱ የኖረችው በምንድን ነው ያደንዘዛት ነው እንደዛ ልትሆንልህ የቻለችው?
እሱ ተሰጥኦ የሚባል ነገር አለ። ተሰጥኦ ተናግሮ ማሳመን የራሱ አንድ እንትን አለ። ለዛ ነው የምነግርሽ ነገር፣ ለዛ ነው ቢገባሽ ይሄ ካሁን በኋላ ግን ውርድ ከራሷ ሩታ ሆነች ማንም ትሁን ውርድ ከራሷ አንድ ነገር የላፊ ወደ ህግም ራሱ እሄዳለሁ ካለች ውርድ ከራሷ ደግሞ አታደርገውም መቼም እኔ ያዝኩትን እያየች ያንም ማትፈልግ ከሆነ ደግሞ አርፋ መቀመጥ ነው ያለባት።
በጣም ታሳዝናለህ እውነት ለመናገር።